ሰላም ጤና ይስጥልኝ የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ ሀገራዊ ክንውኖችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። አጫጭር መረጃዎችን ወደ እናንተ የማደርሰው ቢኒያም ሱፋ ነኝ። አብራችሁን ቆዩ። ሀገራዊ ምክክሩ አካታችና የማህበረሰቡን ባህላዊ እሴት መሰረት አድርጎ ሊካሄድ ይገባል ሲሉ ለኢዜአ አስተያየታቸውን የሰጡ የዩኒቨርሲቲ ምሁራን ገለጹ። ሀገራዊ የምክክር መድረኩ በመሰረታዊ ሀገራዊ ጉዳዮች ላይ መግባባት እንዲኖር መደላደል ይፈጥራል ሲሉ ምሁራኑ ገልጸዋል። በምክክር መድረኩ ወቅት ችግሮች ደረጃ በደረጃ በመለየት እና ለውይይት በማቅረብ ሁሉም የማህበረሰብ ክፍሎችን ባሳተፈ መልኩ በማወያየት መግባባት ላይ ለመድረስ ሊሰራበት እንደሚገባ አመልክተዋል። ወደ ቀጣዩ መረጃችን ስናልፍ ደግሞ የታላቁ ህዳሴ ግድብ ሁሉንም የተፋሰሱ ሀገራት ተጠቃሚ ያደርጋል ብላ እንደምታስብ ታንዛኒያ ገለጸች። በታንዛኒያ የኢትዮጵያ አምባሳደር ባለሙሉ ስልጣን ሽብሩ ማሞ የሹመት ደብዳቤያቸውን ለታንዛኒያ ፕሬዝዳንት አቅርበዋል። አምባሳደሩ የሹመት ደብዳቤያቸውን ባቀረቡበት ወቅት የሁለቱን ሀገራት የረጅም ዘመናት ግንኙነትና ቀጣይ ትብብር መስኮችን በሚመለከት ከፕሬዝዳንቷ ጋር ሀሳብ ተለዋውጠዋል። በአምስት የሀገር ውስጥ ቋንቋዎች አገልግሎት የሚሰጥ ብሔራዊ የህብረተሰብ ጤና አደጋ መረጃ ማዕከል የዲጂታል አሰራር ተመርቆ ስራ ጀመረ። ማዕከሉ የጤና ሚኒስቴር እና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ከኢኖቬሽንና ቴክኖሎጂ ሚኒስቴርና ከማስተር ካርድ ፋውንዴሽን ጋር በመተባበር ያዘጋጁት ሲሆን አዲሱ የዝንጀሮ ፈንጣጣ በሽታን ጨምሮ የኮቪድ-19፣ ቢጫ ወባ፣ ኮሌራና ጊኒ ወርም ዙሪያ የህብረተሰብ ጤና መረጃዎችን የሚሰጥ ነው። ዘገባውን ያገኘነው ከዋልታ ነው። የተወደዳችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈውን አጫጭር መረጃዎቻችንን ነው። አሁን ደግሞ ከሀገር ውጭ ወዳገኘነው መረጃ እናልፋለን። ኢራን፣ ግብጽና ሳውዲ አረቢያ በእስረኞች ላይ ከፍተኛ የሞት ፍርድ ያሳለፉ ሀገራት መሆናቸውን አምነስቲ አሳውቋል። በፈረንጆቹ 2021 መጨረሻ ላይ በዓለም ዙሪያ በትንሹ 28,670 ሰዎች የሞት ፍርድ የተላለፈባቸው መሆናቸውን አምነስቲ ኢንተርናሽናል ባወጣው ዘገባ ገልጿል። በዚህ ውስጥ ታዲያ ኢራን፣ ግብጽና ሳውዲ አረቢያ ቀዳሚ ሆነዋል። በ2021 በ18 ሀገራት በአጠቃላይ 579 የሞት ቅጣት ተፈጽሟል። ሱዳን ብሔራዊ ምክክር ማድረግ ጀመረች። ሱዳን ከገጠማት ፖለቲካዊ ቀውስ እንደሚያወጣ ተስፋ የጣሉበት ብሔራዊ ምክክር ዛሬ በካርቱም ተጀመረ። ምክክሩ በሌተናል ጄኔራል አልቡርሃን የሚመራው ወታደራዊ መንግስትን ጨምሮ ሌሎች ተቀናቃኝ አካላት የሚሳተፉበት ሲሆን ብሔራዊ መግባባት ለማምጣት ወደ ምርጫ ለማምራት እንደሚያስችል ታምኖበታል። መረጃውን ከአላይን አማርኛ ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን ያዘጋጀላችሁ ተመስገን መንግስቱ ነው። እኔ ቢኒያም ሱፋ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻችን እኛም ማግኘት የምትችሉ መሆኑን ገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም ይብዛላችሁ።